በአዲስ አበባ ከተማ መልካቸውን እየቀያየሩ ከሚፈጸሙ ወንጀሎች መካከል ተሽከርካሪን በመጠቀም የሚፈጸሙ ዝርፊያዎች የሚጠቀሱ ናቸው። በእነዚህ ወንጀሎች በሰው ሕይወት፣ አካልና ንብረት ላይ የሚደርሰው ጉዳትን ደግሞ ቤት ይቁጠረው። መሰል ወንጀሎች አፈጻጸምና ድርጊቱ የሚገለጥበት መንገድ የየቅል ቢሆንም የቤት አውቶሞቢሎችን መጠቀም፣ የሕዝብ ማመላለሻ ሚኒባሶችን በቡድን በመከራየትና ተሳፋሪ መስለው በአንድ ሚኒባስ ተሽከርካሪ መጠቀም፣ ሌላም ብዙ ብዙ መልኮች አሉት።
እዛ ውስጥ ያለ ተሳፋሪው ምኑም ምንም አይነት ትብብርም አላደርግ አለ። ሁሉም ልክ እንደ በመሰለ መልኩ ጸጥ አለች። መጨረሻ ላይ እኔ በጣም እንትን ብዬ ተከላኪ እንትን ስል ግን በማይሆን ቦታ ላይ ቆም አረገና ከፍቶ ቶሎ እንዲወርድ አደረጉት።
ምን እንዳስነኩን አናውቀውም። ተከትያቸው የት እንደሄድኩም አላቅ። ከባንክ አውጥቼ ብሩን ሰጥቻቸው፣ ስልኬን ሰጥቻቸው የሆነ ሻይ ቤት ቁጭ አረጉኝ። እነሱ ከሄዱ ከስንት ደቂቃ በኋላ ነቃሁኝ። ስነቃ ቡኬን ሳየው book በኪሴ ይዤ ነበር። ሳየው ብሩ በሙሉ ወጥቶ ሂዷል።
በእርግጥ መሰል የስርቆት ወንጀሎች ንብረት ወይም ቁስ ብቻ የሚጠፋባቸው አይደሉም፣ ይልቁንም የሰው ሕይወትም ጭምር እንጂ። እንዲህ ካለው አደጋ ተርፌያለሁ ያለን ባለታሪካችንም የደረሰበትን የአካል ጉዳት ይናገራል።
ውጋው ውጋው ተባለ። ስለት አምጥቶ ሊወጋኝ ሲል ነው ደረቱን ስረግጠው፣ እዚህ ትከሻው አካባቢ ስረግጠው ስለት ወደቀ። ጨለማ ነው already፣ reflect ሲያደርግ ሲያንጸባርቅ ይታያል እና የሆነ ሲወድቅም ድምፁ አለ። ልክ ከረገጥኩት በኋላ አውራ ጣቴን፣ የእግሬን አውራ ጣት በጥርሱ ነከሰኝ ማለት ነው። ከኋላ ያሉት ደግሞ እንደዚህ ይዞኝ አንደኛው ከጀርባዬ በጥርሱ ነክሶኛል እና በቃ ብዙ ናቸው። Almost ከ13 ሰው በላይ ሁላ ይመስሉኛል። በጣም ብዙ ሰው ነው ያለው እና የመሞትና ያለመሞት፣ የመትረፍና ያለመትረፍ ጉዳይ ስለሆነ ያለኝን አቅም ተጠቅሜ ያው ታገልኩኝ። ምን አልኩኝ፣ በኋላ ላይ 2 ሰዓት ከ40 ምናምን፣ 3 ሰዓት በለው፣ በዛን ሰዓት ሚኒባስ ሙሉ ሰው እየተደባደብን ከዚህ ከመስከረም የተነሳው አጎና ዞሬ መስቀል አደባባይ ደርሼ ስመለስ አንድ ያየ ፖሊስ የለም። አንድ የህግ አካል የለም። ይህን ነገር በተለየ መልኩ የተመለከተ የሁላ activity፣ የሁላ እንቅስቃሴ፣ የሁላ ድብድብ እንግዲህ የሚታይ ግልጽ ነው። ዝርፊያ ብቻ ሳይሆን already የግድያ ሙከራም ተደርጎብኛል ማለት ይቻላል። በእግዚአብሔር ፍቃድ ነው ልተርፍም የቻልኩት።
የአዲስ አበባ ፖሊስ ኮሚሽንም ቢሆን መሰል ወንጀሎችን አውቃቸዋለሁ ይላል። ወንጀሎቹ በተለያዩ ጊዜያትና ቦታዎች ላይ የሚፈጸሙ ናቸው የሚለው ኮሚሽኑ በራሱ ጥረትና በህብረተሰቡ ጥቆማ ጭምር የወንጀል ድርጊት ፈጻሚዎቹን በቁጥጥር ስር ስለማዋሉም ይናገራል። ያም ቢሆን ወንጀል ፈጻሚዎቹ ወንጀሉን በሚፈጽሙበት ጊዜ ህገወጥ ተግባራቸው እንዳይታወቅ የተለያዩ አደናጋሪ ተግባራትን ጭምር እንደሚጠቀሙም ነው የሰማነው።
Character አይነት ስራ ነው ወይም የቲያትር ስራ ወይም የድራማ dramatic ነው ማለት ትችላለህ። ኃይል ይጠቀማሉ። ከዛ በኋላ የሚፈጠረው ነገር እነሱ ያልጠበቁትም ይሆናል። በዛ ሂደት ውስጥ ሰውየው የሆነ ነገር ሊሆንብን ይችላል ብለው ሲያስቡ ከመኪና ውስጥ ገፍትረው ምናልባትም ለህይወቱ መጥፋት ምክንያት ሊሆን ይችላል ወይንም ደግሞ ከባድ ጉዳት ይደርስበታል ማለት ነው። እንደዚህ ያሉ ወንጀሎች ከአሁን በፊትም በተደጋጋሚ ወንጀል ፈጽመው ፖሊስ ምርመራውን አጣርቶ ወንጀል ፈጻሚዎችን በቁጥጥር ስር አውሎ እርምጃ እንዲወሰድባቸው ያደረገበት ሁኔታም አለ። ጉዳያቸው ገና በፍርድ ቤት እየታዩ ያሉ ግለሰቦችም አሉ። ማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ያሉ አሉ። አዲስ የሆነ ደግሞ ክስም ሊኖር ይችላል።
በዚሁ መሰረት ይህን አይነት ወንጀልም ሆነ ሌሎች ወንጀሎችን ለመከላከል ወደ ስራ ከመሰማራታችሁ በፊትና ከተሰማራችሁም በኋላ የመረጃ ልውውጣችሁ ምን ይመስላል? እንዲህ ያሉ ወንጀሎች ተፈጽሞስ ከሆነ አሰራራችሁ ምን ይመስላል? ሲል አዲስ ዋልታ ቴሌቪዥን ለፖሊስ ኮሚሽኑ ላነሳው ጥያቄ ምክትል ኮማንደር ማርቆስ ታደሰ የሚከተለውን ምላሽ ሰጥተዋል።
ሁሉም በስምሪታችን አግባብ ስራዎች ይሰራሉ። አባሎቹ በሚሰሩት ስራ፣ ስራዎቹ ከተሰሩ በኋላ ደግሞ ማታ ላይ ሲገናኙ የመረጃ ልውውጥ የሚባል ነገር አለ። አባሉ ስለሚመደብበት ምድብ negative ነገር ካለ፣ positive ነገር ካለ መረጃ ይሰጣቸዋል። ከዛ ባሻገር ትኩረት የሚያደርጉባቸው ጉዳዮች አንድ፣ ሁለት፣ ሶስት ተብሎ በነገራችን ላይ በስምሪት መዝገብ ተፈርሞበት ነው የሚወጣው። እያንዳንዱ ኃላፊ የሚያየዋል ያን ነገር። በዚህ አይነት መልኩ ነው አባሎቹ የሚሰማሩት ማለት ነው።
በተለይም የሰዎችን የማሰላሰል አቅም የሚፈትኑ፣ መደበኛ እንቅስቃሴ ላይ መስለው ነዋሪዎችን የሚያጠቁ የወንጀል ድርጊት ፈጻሚዎችን አጋልጦ ለመስጠት ግን ዜጎች አካባቢያቸውን በአንክሮ በማጤን ከፖሊስ ጋር መተባበር አለባቸውም ይላል የአዲስ አበባ ፖሊስ ኮሚሽን።
So ልክ እንደ ፖሊስ አንዳንድ ጊዜ አካባቢያችንን ማየት፣ በትኩረት ማየት፣ የተለዩ ነገሮችን check ማድረግ፣ ቶሎ ለፖሊስ ሪፖርት የማድረግ ነገር። በጣም የሚገርምህ እኮ እንኳን እንደዚህ አይነት ወንጀሎች ሁኔታዎችን አይቶ መረጃ የመስጠት፣ ወንጀል የሚፈጸምባቸው ሰዎች እኮ አንዳንድ ጊዜ ቤታቸው ሄደው በብዙ ግፊት እረ ለፖሊስ ይወቀው ምናምን ተብለው ምናልባት ወንጀል ፈጻሚው ጠፍቶ አንዳንድ ጊዜም ኤግዚቢቱ ላይገኝ በሚችል ሁኔታ ሰንብተው ይመጣሉ። ይሄ መሆን የለበትም። ወንጀል ከተፈጸመ ወዲያውኑ ሪፖርት ማድረግ ያስፈልጋል። ሪፖርት በሚያደርጉበት ሂደት ውስጥ የተፈጠረ ችግር ካለ ግን ሁሉም በየአግባቡ በየደረጃው ኃላፊ ስላለው ኃላፊነቱን ባለመወጣት የሚጠየቅበት አግባብ አለ።
የጸጥታው ኃይል የከተማዋንና የሕብረተሰቡን ሰላምና ደህንነት ለማረጋገጥ አበክሮ እንደሚሰራ የሚያነሱት ምክትል ኮማንደር ማርቆስ ታደሰ፣ በተለይም በተሽከርካሪ የሚፈጸሙ ወንጀሎችን ከመከላከል አንጻር ከህብረተሰቡ ጋር በተለይም ከታክሲ አሽከርካሪዎች ጋር በቅርበት እየሰራ መሆኑን አንስተዋል። ከዚህም በተጨማሪ ህብረተሰቡ አደናጋሪ ናቸው ተብሎ በተለዩ ጉዳዮች ላይ በተሽከርካሪዎቹ ላይ ከመሳፈሩ በፊት ሊመለከታቸውና ሊጠነቀቅ ይገባል ያሉትን ምክር ለግሰዋል።
አንዳንዴ የማስተዋል ችግር ካልሆነ በስተቀረ የሚለዩበት ሁኔታ አለ። አንዳንዶቹ ሰሌዳቸው የታጠፈ ይሆናል ወይም ሰሌዳ ላይኖረው ይችላል። በተለይ የኋላ ሰሌዳ ላይኖረው ይችላል። ይሄ ሰው ትራፊክ ፖሊስ ነው የፈታው ብሎ እንዲያስብ ነው፣ ግን ራሱን ፈቶት ሊሆን ይችላል ማለት ነው። በሌላ በኩል እንዳይታይ ወይንም ደግሞ ትኩረትን እንዳይስብ ጭቃ የሚለጥፉ አሉ። የተለያየ የተለያየ ነገሮች የሚያደርጉበት አሉ። ከዚህ ባሻገር ብዙ ጊዜ እንደ ረዳት ወይም እንደ በተለምዶ ወያላ ብለን እንደምንጠራቸው አይነት ሰዎች በመስኮት የት ነው የምትሄደው ነው የሚሉት፣ የት ነህ ነው የሚሉ። በዚህ ሰዓት ላይ አቃቂም ነኝ ብትል ይሄዳል፣ የካም ነኝ ብትል ይሄዳል፣ ቦሌም ነኝ ብትል ይሄዳል መኪናው። Target ኡ ማሳፈር ሳይሆን መዝረፍ ስለሆነ ማለት ነው። የት ነህ ሲል አንተ ራስህ የት ነህ ብሎ መጠየቅ መቻል አለበት። ቆም ብሎ ማየት መቻል አለበት። ዞር ብሎ ሰሌዳውን ማየት አለበት። በቃ ይሄ ወንጀል ሊፈጽም ነው ማለት ነው።